የጎፋ እድገትና ብልጽግና ማህበር ወደ ስራ ከገባ 2 ዓመት ያስቆጠረ ሲሆን በዞኑ የተለያዩ የልማት ተግባራትን በማከናወን ላይ ይገኛል። ማህበሩ በጋሞ ዞን አርባ ምንጭ ከተማ ቅርንጫፍ ጽሕፈት ቤቱን በመክፈት ከአባላቱ ጋር ውይይት አካሂዷል። የጎፋ ዞን ዋና አስተዳደር ዶክተር ጌትነት በጋሻው ልማት ማህበሩ በዞኑ የልማት ስራዎችን ለማከናወን እቅድ ይዞ እየሰራ መሆኑንም ገልጸዋል።
የዚህ ልማት ማህበር ዋና ተልዕኮ በአካባቢያችን የህዝቡን ባህል ማስተዋወቅ፣ የልማት ጉድለቶችን ለይቶ መፍታት፣ ለዚህ ደግሞ እንደ አቅም ወስዶ የሚንቀሳቀሰው የአካባቢውን ተወላጆች፣ ምሁራን፣ ህብረተሰቡን በመሆኑ በልማት ማህበር ተደራጅተን የህዝባችንን ፍላጎት ከሌሎች ወንድም ህዝቦች ጋር በመተጋገዝ የህዝባችንን የልማት ፍላጎት ለማሟላት ጥረት ማድረግ ይኖርብናል።
የጎፋ ዞንና የጋሞ ዞን ህዝቦች አንድ የሆኑ ወንድማማች ህዝቦች ናቸው። የጋሞ ዞን ወንድም ከሆነው የጎፋ ዞን ጋር ተባብሮ ይሰራል ብለዋል። ማህበሩ መንግስት ያልደረሰባቸው አካባቢዎች የሚነሱ የልማት ጥያቄዎችን በመመለስ ረገድ የሚያደርገው አስተዋጽኦ ከፍተኛ እንደሆነም ተጠቁሟል።
ተባብሮ መስራት፣ ተጋግዞ መስራት ወሳኝ ጉዳይ ነው። ትላንትናም አንድ ላይ የነበርን ዛሬም አንድነታችን አጠናክረን የምንቀጥል፣ ከመቼውም ጊዜ አጋርነታችን ከጎፋ ልማት ማህበር ከጎፋ ህዝቦች ጎን መሆናችንን በጋሞ ዞን አስተዳደር ስም ላረጋግጥላችሁ እወዳለሁ።
የጎፋ እድገትና ብልጽግና ማህበር ከ20 ሚሊዮን ብር በላይ በሆነ በጀት በጎፋ ዞን የተለያዩ የልማት ስራዎችን ማከናወኑ የተገለጸ ሲሆን በቀጣይም የማህበሩን አባላት በማሳደግ በዞኑ የልማት ስራዎች በተጠናከረ መልኩ ይቀጥላሉም ተብሏል።
ከሀገር ውስጥም ከውጭ ሀገርም ገንዘቦችን ሰብስበን ልማት እየሰራን ነው ያለ ነው። እስካሁን ባለን ነባራዊ ሁኔታ ከ20 ሚሊዮን ብር በላይ አውጥተን ልማት ላይ አውለናል። ዘንድሮ 132 ሚሊዮን ብር በላይ እንሰበስባለን። የጎበዝ ተማሪዎች ትምህርት ቤት መሰረት ጥለን ዘንድሮ ጨርሰን 2015 ላይ ያን ትምህርት እናስጀምራለን ብለን አቅደን እየሄድን ነው ያለ ነው።
የማህበሩ አባላት በእውቀትም ሆነ በገንዘብ ለማህበሩ እቅድ መሳካት ድጋፋቸውን እንደሚያደርጉ ነው የገለጹት።
እኔና ልጆቼ 30,000 ለዚህ ማህበር እሰጣለሁ።
መንግስት ብቻውን የትኛውንም ነገር መድረስ ስለማይችል ጉድለቶችን ለማሟላት በፕሮጀክትም እዚህ ያለውን ሰውም በማስተባበር ድጋፍ አደርጋለሁ ብዬ አስባለሁ ለማህበሩ።
ዋናው ህብረተሰቡን ተጠቃሚ ሊያደርግ የሚችል እሴቶች ላይ ተቀናጅተን መስራት መቻል አለብን። ሁሌ እንደዚህ በጋለ ስሜት አንድነታችንን አጠናክረን መቀጠል አለብን።
ማህበሩ ከ300 ሺህ በላይ አባላት እንዳሉት በመጠቆም የአባላቱን ቁጥር ከፍ ለማድረግ እየሰራ መሆኑን ገልጸዋል። የጎፋ ዞን አስተዳደርም ልማት ማህበሩን ከመደገፍና በማብቃት ረገድ በልዩ ትኩረት እየሰራ መሆኑን ነው የገለጸው።